ምርጫዎ ዛሬ ገዝተው ዛሬ የሚረከቡት ቤት ከሆነ ያለ ጥርጥር ምርጫዎ ፀሐይ ሪል ስቴት ነው።
እንኳን አደረሳችሁ። በተጠናቀቀው የመኖሪያ ቤታችን ላይ የ40% ልዩ የበዓል ቅናሽ ይዘን መጣን። ፀሐዮች ነን። ከዚህ ቀደም ገንብተን ባስረከብነው መንደር ተመስግነናል። አሁን ደግሞ ተራው የእርሶ ነው። በተለያየ የካሬ አማራጭ መኖሪያ ቤቶችንና የንግድ ሱቆችን ይዘን መጣን። ፀሐይ ሪል ስቴት የተጠናቀቁ በምቾት የካሬ አማራጭ የቀረቡ ለሬስቶራንት፣ ለቢሮና አሊያም ለሌላ አገልግሎት መዋል የሚችሉ የንግድ ሱቆችን፣ ባለ 3ና ባለ 4 መኝታ የተጠናቀቁ መኖሪያ ቤቶችን ለሽያጭ አቅርቧል። ይፍጠኑ። በ15% ቅድመ ክፍያ ለሽያጭ የቀረቡት መኖሪያ ቤቶቻችንና የንግድ ሱቆቻችን የከርሰ ምድር ውሃ፣ ዘመናዊ ጄኔሬተር፣ የተንጣለለ የመኪና ማቆሚያ parking፣ ሁሉ የተሟላለት ጥንቅቅ ተደርጎ የተገነባ ሲኤምሲ አደባባዩ ጎን አፍሪካ ኮንቬንሽናል ሴንተር አጠገብ መኖሪያ ቤቶቻችን ተገንብተዋል። ለተጨማሪ መረጃና ለ site ጉብኝት በ0956 44 55 55 ወይም በ0909 06 80 30 ላይ ሃሎ ይበሉን። እንደ ስማችን ብሩህ ነው ስራችን። ፀሐይ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሰበር መረጃ ይዤ ቀርቤያለሁ። ክቡራን አድማጮች፣ የዛሬው ሌሊት እጅግ ከባድ ነበረ። ምክንያቱም የመሬት መንቀጥቀጡ እጅግ እየከፋ መጥቷል። በተለይም በመሬት መንቀጥቀጥ ከተከሰተበት ጊዜ ጀምሮ ብቻ ሳይሆን በኢትዮጵያ ባለፉት ጥቂት ዓመታቶች ውስጥ ያልታየ የተባለ ከባድ የመሬት መንቀጥቀጥ ነው ዛሬ ሌሊት የተከሰተው። በተለይም ከሌሊቱ 9 ሰዓት ከ53 ደቂቃ የተከሰተው ከባድ የመሬት መንቀጥቀጥ 5.8 በሬክተር ስኬል የተለካ ሆኗል። ከንጋቱ 11 ሰዓትና 12 ሰዓትም እንዲሁ በተከታታይ የመሬት መንቀጥቀጦች ተስተውሏል። ጉዳዩን አስመልክቶ እንግዲህ የተለያዩ ዓለም አቀፍ መገናኛ ብዙሃን ሰፊ ትኩረት ሰጥተውታል። ዓለም አቀፍ መገናኛ ብዙሃን ከሌሊቱ ጀምሮ ሰፊ ዘገባዎችን እያወጡ አድረዋል። ከዚህ ጋር በተገናኘ ደግሞ የአዲስ አበባ ህንፃዎችስ ያላቸው የመሬት መንቀጥቀጥ የመቋቋም አቅም ምን ይመስላል? በጉዳዩ ዙሪያ እንግዲህ ባለሙያዎችም የተናገሩት ነገር በጣም በጣም አስፈሪ የሆኑ መረጃዎችን ነው እያወጡ የሚገኙት። ይህንን በተመለከተ የአሜሪካ ድምጽ ራዲዮ የተለያዩ ባለሙያዎችን አነጋግሯል። እንዲሁም ከመንግስት በኩልም ምላሽ አግኝቷል። በጉዳዩ ዙሪያ የአሜሪካ ድምጽ ራዲዮ ያወጣውንም ሰፊ ዘገባ እንዲሁ ከባለሙያዎቹ አንደበት እንዲሁም ከመንግስት አካላት አንደበት የማስደምጣችሁ ምላሽም ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም የመሬት መንቀጥቀጡ ጉዳይ ከቀን ወደ ቀን እየባሰና እየከፋ መሄዱ በርካቶችን እያሳሰበና እያስጨነቀ ነው። በተለይም ዛሬ ሌሊት አዲስ አበባን ጨምሮ በሌሎችም የክልል ከተሞች የተሰማው የመሬት መንቀጥቀጥ ንዝረቱ እጅግ ከፍተኛና በመጠኑም መሬት መንቀጥቀጥ ከጀመረበት ካለፉት ወራቶች በእጅጉ ከፍተኛው መጠን በዛሬው ዕለት ሌሊት ተመዝግቧል። ሌሊት 9 ሰዓት ከ53 ደቂቃ በሬክተር ስኬል 5.8 ማግኒቲዩድ የተለካ የመሬት መንቀጥቀጥ መከሰቱ መገናኛ ብዙሃን የዘገቡ ሲሆን፣ የመሬት መንቀጥቀጦችን የሚመዘግበው ቮልካኖ ዲስከቨሪ በጉዳዩ ዙሪያ ባወጣው ዘገባ ኢትዮጵያ ለዓመታት ያላየችውን የመሬት መንቀጥቀጥ በከፍተኛ ቁጥር በዛሬው ዕለት ሌሊት አስተናግዳለች ብሏል። ከሌሊቱ 5.8 ማግኒቲዩድ ከተመዘገበበት የመሬት መንቀጥቀጥ በኋላ ንጋት 11 ሰዓት ተኩል አካባቢ ደግሞ በተመሳሳይ 5.1 በሬክተር ስኬል የተለካ የመሬት መንቀጥቀጥም ተስተናግዷል። በየዕለቱ እየባሰና ቁጥሩም እየጨመረ የመጣው ይሄው የመሬት መንቀጥቀጥ ሁኔታ አሁን የዓለም አቀፍ ህብረተሰቡን ትኩረት የሳበ ሲሆን፣ ዓለም አቀፍ መገናኛ ብዙሃን ሌሊቱን ጨምሮ በሰፊው የኢትዮጵያን ሁኔታ እየዘገቡ ይገኛሉ። ይህ በዚህ እንዳለ ታዲያ በአዲስ አበባ የሚገኙ ህንፃዎች የመሬት መንቀጥቀጡን መቋቋም ይችላሉ ወይ የሚለው ጉዳይ አነጋጋሪ መሆኑን ተከትሎ የአሜሪካ ድምጽ ራዲዮ ቪኦኤ ማምሻውን ባወጣው ዘገባ በጉዳዩ ዙሪያ የጠየቃቸው በአዲስ አበባ ዩኒቨርሲቲ የሲቪልና አካባቢ ምህንድስና መምህር የሆኑት ዶክተር ኢሳያስ ገብረ ዮሐንስ የህንፃዎች ዲዛይን ርዕደ መሬትን እንዲቋቋም ተደርጎ እንዲሰራ አስገዳጅ የህንፃ ኮድ እንዳለ ጠቅሰው፣ ነገር ግን በኢትዮጵያ ይህ የህንፃ ኮድ ጊዜ የወጣው በ1976 ዓመተ ምህረት የነበረ ቢሆንም ከ10 እስከ 20 ዓመት ባሉት ጊዜያትም እየተከለሰ ቢወጣም ቀጣዮቹ የህንፃ ኮዶች ግን በ1988 እንዲሁም በ2008 አካባቢ መውጣታቸውን ጠቅሰው አሁን ደግሞ በቅርቡ የተሻሻለ የህንፃ ኮድ እንደወጣ በማንሳት በተለያዩ አካባቢዎች የተለያዩ የህንፃ ኮዶች የሚኖራቸው መሆኑን በማንሳት ህንፃዎቹ ሁኔታውን ተቋቁመው ዲዛይን መደረግ እንዳለባቸው በማስቀመጥና አሁን ላይ ግን ኮዱ ተሻሽሎ ሊቀርብ እንደሚችል ማስታወቃቸውን ዘግቧል። ይሁንና በተጨባጭ እነዚህን ኮዶች ከመከተል አኳያ በህንፃ ስራ ላይ ከፍተኛ ክፍተት መኖራቸውን የጠቆመው ዘገባው በአዲስ አበባ ዩኒቨርሲቲ የበርካታ ህንፃዎች ግምገማ ሲመጣና ሲፈተሽ አንዳንድ የዲዛይን ጥሰቶች ሲገኙ በግንባታ ወቅትም ከግብአት ጉድለት እንዲሁም ከግንባታ ጥራት ጉድለት አንጻር የሚጠበቀውን የደህንነት መጠን የማይጠብቁ ህንፃዎች በሰፊው መኖራቸውን የገለጹት ዶክተር ኢሳያስ በዚህም አንዳንድ በምናያቸው ምልክቶች እንኳን ህንፃዎቹ የመሬት መንቀጥቀጥን ቀርቶ የራሳቸውን ክብደትና ሰዎች ገብተው ለሚሰጡትም ግልጋሎት ብቻ መሸከም እንኳን አቅቷቸው የሚወድቁ ህንፃዎችም እንደመኖራቸው የመሬት መንቀጥቀጥ በከፍተኛ ሁኔታ ቢፈጠር እንኳን ምን ሊሆን እንደሚችል መገመት ይቻላል ብለዋል። በራሳቸው እንኳን ሊወድቁ የደረሱ ህንፃዎች የመሬት መንቀጥቀጥ ቢከሰት መቋቋም የሚችሉበት ሁኔታ አለ ብለን አናምንም ብለዋል። የመሬት መንቀጥቀጥ ቢፈጠር ሊፈጠር የሚችለውን ችግር ከወዲሁ አመላካች መሆኑን ሲገልጹ የርዕደ መሬት ተመራማሪው ፕሮፌሰር አታላይ አየለም ህንፃዎቹ ኮዶቹን በተለያየ ምክንያት ሳይከተሉ እንደሚቀሩ ያስታወቁ ሲሆን ምንም እንኳን ህንፃዎቹ ኮዶቹን ተከትለው የተገነቡ መሆናቸው ቢገለጽም እንኳን መሰል ሁኔታዎች በሚያጋጥሙበት ወቅት ከሚደርሰው አደጋ ጋር የሚለያይ ይሆናል ሲሉ ያለው ነባራዊ ሁኔታ ግን የህንፃዎቹ የዲዛይንና ግንባታ ሂደት መሰል ሁኔታዎችን ታሳቢ ያደረገ አለመሆኑን እንደሚያሳስባቸው መግለጻቸውን ለአሜሪካ ድምጽ ራዲዮ ተከታዩን ብለው ተናግረዋል።
Formal ሆኖ የወጣው በ1995 የወጣው የህንፃ ኮድ ነው። አዲስ አበባን ለምሳሌ ከወሰድን expect የሚደረገው የ bedrock acceleration አዲስ አበባ 0.05 g፣ g ማለት ground gravitational acceleration እንደማለት ነው። በዛ reference ነው የሚጠቀሰው። ይህን ያክል ይመጣል ተብሎ ስለሚጠበቅ በአዲስ አበባ ህንፃዎቹ ለዚህ እንዲቋቋሙ ተደርገው ዲዛይን መደረግ እንዳለባቸው ያስቀምጣል። ባለው ሁኔታ ደግሞ ተሻሽሎ አዲስ አበባ expect የሚደረገው የመሬት መንቀጥቀጥ መጠን 0.05 g መሆኑ ቀርቶ 0.1 g ነው፣ እጥፍ ነው የሚል finding ወጣው ማለት ነው። ዩኒቨርሲቲ በርካታ ህንፃዎች ለግምገማ ይመጣሉ ወደኛ። ስለዚህ መልሰን ስንፈትሽ አንዳንድ የዲዛይን ግድፈት የምናገኝባቸው ይኖራሉ። ከህንፃ ከ construction ሲገነባ ደግሞ ከ material ጥራት ጉድለት፣ ከግንባታ ጥራት ጉድለት ይሄ የሚጠበቀውን የደህንነት መጠን የማይጠብቁ በርካታ ህንፃዎች ይመጣሉ ወደኛ። ሀገራችን ውስጥ በተለይ ደግሞ አዲስ አበባ በርካታ ህንፃዎች ነው የሚገነቡት። ስለዚህ የግንባታ ጥራት ጉድለት ደግሞ በበርካታው ይታያል። አንዳንድ የምናያቸው ምልክቶች እንግዲህ generalize ለማድረግ ይከብዳል፣ ግን ምልክቶቹ ለመጥቀስ ያክል አንዳንድ ህንፃዎች እንኳን የመሬት መንቀጥቀጥ መጥቶ ለራሳቸው ክብደትና ሰው ገብቶ ለሚሰጡት ግልጋሎት ብቻ መሸከም አቅቷቸው የሚወድቁ ህንፃዎች አሉ ከተማችን ውስጥ ምንም አይነት የመሬት መንቀጥቀጥ ሳይመጣባቸው። ስለዚህ ቢመጣ ምን ያክል ችግር ሊፈጠር እንደሚችል አመላካች ነገሮች አሉ።
የርዕደ መሬት ተመራማሪ የሆኑት ፕሮፌሰር አታላይ አየለም ጉዳዩን አስመልክቶ የህንፃዎቹ ጉዳይ አሳሳቢ ሁኔታ ውስጥ እንደሚገኝ ተከታዩን በማለት ለአሜሪካ ድምጽ ራዲዮ ተናግረዋል።
ኮዶች እንዳልተከበሩ፣ 100% እንደማይከበሩ በተለያየ ምክንያት የእኛ ሀገር ብቻ ሳይሆን ሌላም ሀገር ያለ ችግር ስለሆነ እና ዝም ብሎ ኮድ ይጸድቃል፣ ዲዛይን ዝም ብሎ ይጸድቅና ቤት ይሰራል፣ ፎቅ ይሰራል። አንዳንዱ አይቶ መናገር ይቻላል። አዲስ አበባ ውስጥ አንዳንድ ያሉ ፎቆች፣ ህንፃዎች ስናይ ማለት ነው። እና ሁሉም መሀንዲስ እኩል ነው አዲስ አበባ ውስጥ። አሁን ግን ፈተናው የሚመጣው አንድ ቀን ያንን የሚፈትን የመጣ ጊዜ እንግዲህ የትኛው መሀንዲስ በትክክል እንደሰራ የትኛው እንዳልሰራ የሚታይበት ጊዜ ይሆናል ማለት ነው፣ ከጉዳት ጋር ማለት ነው። አለመታደጉ ነው። ግን አሁን ያለው ነባራዊ ሁኔታ ያ እንዳልሆነ ምንም ግልጽ ነው።
በተለይም ደግሞ ባለሙያዎቹ እንደሚናገሩት የዲዛይን ክፍተትና የግንባታ ጥራት ጉድለት አንድ ላይ ሲገናኙ ጉዳቱ የከፋ ነው የሚሉት ዶክተር ኢሳያስ፣ ከዚህ አኳያም አብዛኞቹ በአዲስ አበባ ብቻ ሳይሆን በመላ ሀገሪቱ የሚገኙ ህንፃዎች የርዕደ መሬት ተጋላጭነት ስጋት እንዳለባቸው ያስታወቁ ሲሆን፣ ለዓመታት በተለያየ ጊዜ ሲወጡ በነበሩ ኮዶች መሰረትም የተገነቡት ህንፃዎች በኮዶቹ መሰረት የተወሰነ የመሬት መንቀጥቀጥ ስጋት ልኬት የተገለጸባቸው ቢሆንም የተገለጸው መጠን ከሚጠበቀው መጠን በታች መሆኑን በማንሳት ዶክተር ኢሳያስ ተከታዩን ብለዋል።
1983 በፈረንጆች አቆጣጠር በፊት የሰራናቸው ህንፃዎች ለመሬት መንቀጥቀጥ ተጋላጭ ናቸው። በ1983 እና በ1995 የተሰሩት ተጋላጭ ናቸው። በ2015 እና በ1995ም የተወሰነ የመሬት መንቀጥቀጥ የመቋቋም አቅም ቢኖራቸውም ከሚጠበቀው በታች ነው አቅማቸው። ምክንያቱም የሚጠበቀው ከፍ ያለ ነው፣ እነሱ ደግሞ የመቋቋም አቅማቸው ደግሞ ዝቅ ያለ ነው። ስለዚህ እነዚህ ሁሉ መጠኑ ሊለያይ ይችላል፣ የተለያየ የስጋት ደረጃ ይኖራቸዋል። ግን ሁሉም በስጋት ላይ ያሉ ተብለው የሚታሰቡት ናቸው።
ጉዳዩን አስመልክቶ ጥያቄ የቀረበለት የኢትዮጵያ ኮንስትራክሽን ባለስልጣን ደግሞ በበኩሉ ከዚህ ቀደም በህገወጥ መንገድ የተሰሩ ጥቂት ህንፃዎች ከርዕደ መሬት ጋር ያልተያያዘ የመፍረስ ችግር እንደገጠማቸው ጠቅሶ ህጋዊ አካሄድን በሚከተሉ ህንፃዎች ላይ ግን ተገቢው ቁጥጥርና ክትትል ይደረጋል ሲል፣ አሁን ያሉት ህንፃዎች የተወሰነ መጠን ያለው የርዕደ መሬት ንዝረትን መቋቋም እንደሚችሉ የባለስልጣን መስሪያ ቤቱ ዋና ዳይሬክተር ኢንጂነር መስፍን ነገዎ መግለጻቸውን አስታውቋል። የህንፃዎቹ ዲዛይን የሚሰራ አካል እንዲሁም አማካሪዎች እነዚህን ኮዶች ታሳቢ ያደርጋሉ። ይህም በማዘጋጃ ቤትና በአንዳንድ ቦታዎች በዞን ባለ መዋቅር እየጸደቀና ወደ ስራ እንደሚገባ፣ ከጸደቀ በኋላም ተገቢው ቁጥጥር እንደሚደረግ ጠቅሰው የግንባታም ሆነ የመጠቀሚያ ፈቃድ የሚሰጠው በዲዛይኑ መሰረት መሆኑን ያነሱት ኢንጂነር መስፍን፣ እንደ ተቆጣጣሪ ባለስልጣን አሁን ባደረግነው አጠቃላይ ግምገማ ህንፃዎቻችን በተለይም ደግሞ ከ7ና ከዚያ በታች ያሉ የመሬት መንቀጥቀጦችን መቋቋም የሚችሉ እንደሆኑና በተለይም በትልልቅ ከተሞች ውስጥ የተገነቡ ግንባታዎች በስታንዳርድ መሰረት የሚገነቡ እንደመሆናቸው መሰል ክስተቶችን ሊቋቋሙ ይችላሉ ብለን እናምናለን ሲሉ ተከታዩን ተናግረዋል።
አማካሪዎች ይህን ዲዛይን ወይም ደግሞ ዲዛይን የሚሰራ አካል በዛ ኮድ መሰረት ነው ዲዛይን የሚያደርገው። እሱ ደግሞ በማዘጋጃ ቤትና አንዳንድ ቦታ ላይ ዞን ላይ ባለ መዋቅር እየጸደቀ ነው ወደ ስራ የሚሄደው። በጸደቀው መልክ ደግሞ መተግበሩን ቁጥጥርና ክትትል ይደረጋል። መጨረሻ ላይ ልክ የግንባታ ፍቃድ እንደሚሰጠው የመጠቀሚያ ፍቃድ የሚያገኘው በዲዛይኑ መሰረት ማለቁ ከተረጋገጠ በኋላ ነው። እንደ ተቆጣጣሪ ባለስልጣንና አሁን ባደረግነው general assessment እኛ ህንፃዎቻችን በተለይ ከ7 ምናምንና ከዛ በታች ባሉት magnitude መቋቋም የሚችሉ ናቸው ብለን ነው የምናስበው። በተለይ ተለቅ ተለቅ ያሉ የአቅም ያላቸው ከተሞች ውስጥ የተገነቡ ግንባታዎች በባለሙያና በስታንዳርዱ ስር የሄዱ እና አልቀው ወደ ስራ የገቡ building ኦች እኔ እርግጠኛ ነኝ ይቋቋማሉ ብዬ አምናለሁ። ነው አንደኛ እንትኑ frequency ጨምሯል። እንደዚህ አይነት ደግሞ ከ magnitude ም በላይ አንድ ህንፃ ላይ ተደጋጋሚ እንትን ስል fatigue ይፈጥራል። So እየተደጋገመ ሲሄድ የመጎዳት እንትኑ ሊኖር ይችላል። ይሄ ደግሞ በሀገር ደረጃ በዚህ ሰዓት በተለይ ከዚህ ከ2 ወር ወዲህ ሁለት ግብረ ኃይል ተቋቁሞ እየሰራ ነው።
የተቋቋሙት ሁለት ግብረ ኃይሎችም የርዕደ መሬቱን ሁኔታ እየተከታተሉና እያጠኑ በፍጥነት ለመንግስት ሪፖርት እንደሚያቀርቡ የተገለጸ ሲሆን፣ የአደጋ ስጋቱን ለመቀነስ በህንፃዎች ግንባታ ወቅትም ጥብቅ ቁጥጥር ማድረጋችንን እንቀጥላለን። ከዚያም አልፎ ርዕደ መሬት ሲከሰትም ምን መደረግ እንዳለበት ለማሳወቅ በምናደርገው ዝግጅት መሰል አደጋ ከመከሰቱ በፊት ህዝቡ ተገቢውን ግንዛቤ እንዲኖረው የማድረግ፣ ቀጥሎም በአደጋ ወቅትም በሚሰጠው ምላሽ ላይ ብሎም የመንግስትና መንግስታዊ ያልሆኑ ተቋማት ምላሽ ለመስጠት የሚኖራቸው ሚና በመለየት እንቅስቃሴ ጀምረናል ማለታቸውን ያነሳው ዘገባው፣ በህንፃ ግንባታ የሚታየው ችግር በኢትዮጵያ ብቻ ሳይሆን በሌሎችም ሀገራት ተመሳሳይ ክስተቶች እንዳሉ በማንሳት አገልግሎት እየሰጡ ካሉት ውስጥም የተመረጡ ህንፃዎች ርዕደ መሬቱን እንዲቋቋሙ የማጠናከሪያ ስራ ሊሰራላቸው እንደሚገባና እንዳለውም የሀብት መጠንም በሚወጣው ደረጃ መሰረት ችግር እንኳን ቢያጋጥም ለአደጋ ጊዜ እጅግ አስፈላጊ በሆኑና በስራ ላይ መቀጠል እንደሚገባቸው እንደ ሆስፒታሎች፣ ትምህርት ቤቶች እንዲሁም የእሳት አደጋ ማጥፊያ ተቋማትን ማጠናከር ስራ ሀገር ውስጥ ባለው ቴክኖሎጂና እውቀት ለመስራት እንደሚቻልም አሳውቀዋል። በተመሳሳይ ርዕደ መሬቱ በተደጋጋሚ እየተስተዋለ በመሆኑ በአደጋ ወቅትም ቅድሚያ ሊሰጣቸው የሚገቡ ህንፃዎችን በመለየት አደጋውን መቋቋም የሚያስችላቸውን ስራ በፍጥነት መስራት እንደሚያስፈልግ የገለጹት ኢንጂነር መስፍን በተለይም ደግሞ የህዝብ አገልግሎት የሚሰጡ እንደ ሆስፒታል ያሉ ህንፃዎች አስፈላጊው ጥናት ከተከናወነላቸው በኋላ በአፋጣኝ ወደ ትግበራ መገባት እንደሚችሉ ጠቅሰው ችግሩ ሲመጣ ሁሉንም በአንድ ጊዜ መፍታት ባይቻልም ቅድሚያ ሊሰጣቸው የሚገቡ ህንፃዎችን በጥናት እየተለዩ በመሆናቸው ቅድሚያ መፍትሄ ይሰጣቸዋል ሲሉ ተናግረዋል። ፕሮፌሰር አታላይ ደግሞ በበኩላቸው ኢትዮጵያ ለመሬት መንቀጥቀጥ የተጋለጠች መሆኗ ታምኖ ለጉዳዩ ትኩረት ሊሰጥ እንደሚገባ ጠቅሰው መሰል አደጋ ሊከሰት ቢችል እንኳን በየትኛው አካባቢ ጉዳት ሊደርስ እንደሚችል መለየትና ኮዶችን መከለስ እንዲሁም ለህብረተሰቡ ግንዛቤ መስጠትና ለምርመራና አስፈላጊ ቅድመ ዝግጅቶች ድጋፍ ማድረግ እንደሚያስፈልግ መግለጻቸው ተጠቁሟል። በዲዛይንና ግንባታ ወቅት የሚታዩትን ችግሮች ለመቅረፍ ጠበቅ ያለ አሰራር መከተል እንደሚያስፈልግ የገለጹት ዶክተር ኢሳያስ በህንፃዎች ግንባታ ወቅትም ተገቢ የሆነ የዲዛይን እውቀትና ዝግጅት እንደሚያስፈልግ በማንሳት የዲዛይን አልፎ በግንባታ ወቅትም እንዲሁም ገንቢውና ተቆጣጣሪው አካል ግንባታው በዲዛይን መሰረት ወደ መሬት መውረዱን ማረጋገጥ ያስፈልጋል ሲሉ የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎም በበኩላቸው የስነ ምግባር ጥሰቶችን ለመከላከል ከሙያ ማህበራቶች ጋር በጋራ አብረን እንሰራለን። የግንባታ ዘርፉም ጥራትን ከመቆጣጠር አንጻርም ከአዋጅ ጀምሮ በዘርፉ ልዩ ልዩ አሰራሮችን እየዘረጋን ነው ማለታቸውን የአሜሪካ ድምጽ ራዲዮ ዘግቧል። ክቡራን አድማጮች ለሰዓቱ ያስኩላችሁ ዘገባ ያደመጣችሁትን ይመስላል። ከሰዓታት በኋላም በሌላ ተጨማሪ ዘገባ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።